ሰላም ሰላም፣ እንደምን አላችሁልኝ ውድ ተከታታዮቼ፣ እኔ እግዚአብሔር ይመስገን ሰላም ነኝ። እንኳን ወደ እኔ ቻናል በሰላም መጣችሁ እያልኩኝ ዛሬ ደግሞ የሰሊጥ ከረሜላ የልጅነት ትዝታ አሰራር ይዤላችሁ ብቅ ብያለሁኝ። እስከ መጨረሻው ድረስ አብራችሁኝ ከኔ ጋራ ቆዩ ብዬ ስል ጋበዝኳችሁ። አሁን ወደ አሰራራችን የሰሊጥ ከረሜላችንን ለመስራት የሚያስፈልገን ግብአት እንደዚህ ሰሊጥ፣ እንደዚሁም ደግሞ ስኳር ነው የሚያስፈልገን ማለት ነው። ሰሊጥ በጣም በጣም ንጹህ ጥሩ ተዘጋጅቶ በንጽህና የተዘጋጀ ነው። እንግዲህ ሰሊጥ ሁለት አይነት አለ፣ በጥቁር አለ፣ በነጭ አለ። እኛ ለዛሬ በነጩ እንጠቀማለን። ብዙ ጊዜ በዚህ ነው በነጩም ነው ከረሜላውን የምናውቀው። በመጀመሪያ ሰሊጡን እናምሰዋለን፣ ትንሽ በሰል እናደርገዋለን፣ ጥሬውነቱን እንዲለቅ ማለት ነው። እንደዚህ ለሰስ ባለ በጣም ቅንስ ባለ እሳት ላይ እናደርግና ከዛ ይዘን በደንብ ይዘን እምስ እናደርገዋለን ማለት ነው። እንደዚህ እምስ እያደረግነው በጣም እንዳይቃጠልብን እንዳያርብን መጠንቀቅ አለብን። በጣም ቅንስ ባለ ከነጭነት ትንሽ በሰል ሲል ያስታውቀናል ራሱ ስናምሰው ማለት ነው። ከዛ እናወጣና ቀዝቀዝ እንዲልልን ሳህን ላይ እናስቀምጠዋለን። ትንሽ ብቻ በረድ እንዲል ሰሊጣችን ያመስነው ሰሊጥ እየበረደ ከዛ በኋላ ቀዝቀዝ እያለልን በመቀጠል ምን እናደርጋለን? ሰሊጡን አያችሁት? እንደዚህ በደንብ ከቅድም ከለሩ ነጭ ነበር፣ አሁን እንደ ብራውን ነገር ትንሽ በሰል ብሏል። ከለሩ ለወጥ አድርጓል። ቀዝቀዝ እስኪል አሁን ስኳራችንን ደግሞ እናቀልጣለን ማለት ነው። እንግዲህ ሰሊጡ የምታዩት 2 ኩባያ ሰሊጥ ነው። 1 ኩባያ ስኳር ነው የምንጠቀመው ማለት ነው። ለ2 ኩባያ ሰሊጥ 1 ኩባያ ስኳር እንጠቀማለን። በመቀጠል እንግዲህ ለስለስ ባለ እሳት መልሰን ስኳሩን እናቀልጠዋለን ማለት ነው። ስኳሩ እንደ አብሮ አብሮ እርስ በራሱ እየተያያዘ ቁጥርጥር ብሎ ይልብናል። ግን ቀስ እያለ በጣም ነው የሚላቀቀው። ትዕግስት ሰጥተን እሳቱን በጣም ቅንስ ባለ ማለት በጣም ሳናበዛ ስኳርም እንዳይቃጠልብን መጠቀም እንችላለን። እኔ እንግዲህ እንደ ድሮ ድሮ ሰሊጥ ሲሰራ እንደሚሰራ እንደሚዘጋጀው ነው የማዘጋጀው ያለው ማለት ነው። ያዘጋጀው ያለሁት የልጅነት ትዝታችን ማለት ነው። ብዙዎቻችን መቼም ሰሊጥ ከረሜላ የሰሊጥ ከረሜላ እያለን እየገዛን ብዙዎቻችን እንደበላን ተስፋ አደርጋለሁኝ። እኔም እስቲ እንግዲህ እስቲ ልጆቼን በውጭ ሀገር እንደሚኖሩ እንደመኖራቸው እስቲ የሰሊጥ ከረሜላ ለማግኘት ሊያገኙም ይችላሉ። እስቲ ላሳያቸው የሰሊጥ ከረሜላ በሚል ነው እንግዲህ ልሰራ ተነስቼ እያዘጋጀው ያለሁትኝ። ስኳሩን አያችሁት እንዳለ ጉጉል ብሏል። ግን እንደዚህ ጓጉለ ብላችሁ ምንም እንትን እንዳትሉ አይፈርስም ወይም ደግሞ እንዲሁ ይቀራል ብላችሁ እንዳታስቡ። ራሱ እየቀለጠ በሚሄድበት ሰዓት ራሱ በጣም እርስ በራሱ በጣም እየቀለጠ ነው የሚሄደው ማለት ነው። እንደምታዩት እየቀለጠ ነው። እሳቱ በጣም ቅንስ ያለ ነው። እሳቱን ካበዛ ነው ስኳሩ በጣም ሳይቀልጥልን ግን ቅጥል ብሎ የማረር ነገር ያመጣል። ከዛ ሲያር ስኳሩ ደግሞ ጣዕሙም እንዲሁም ደግሞ አይጣፍጥም። የእውነት ስኳሩ ካረረ ማለት ነው ከተቃጠለብን። ስለዚህ እንደዚህ ሳይቃጠልብን ልስልስ ባለ እንደምታዩት እንደዚህ ቀጠን ብሎ ልልት እስኪል ድረስ ስኳሩን እናቀልጠዋለን። ብዙ ጊዜ ሌሎች ሎሚም እንደዚህ ውሃም ነገር የመጨመር ነገር አለ። ምናልባት ውሃና ሎሚ ስንጨምርበት ቶሎ ስኳሩ እንዳይደርቅ ሊረዳን ይችላል። እኔ ግን ምንም አይነት ውሃም ሎሚም አልጠቀምም። እንደ ድሮ ድሮ እንደማውቀው አሰራር ነው እየሰራሁኝ ያለሁት። ስኳሩን ምንም ነገር ሌላ ነገር አልጨመርኩበትኝም። ስኳሩ ላይ ልክ ቅልጥ ሲል እንደዚህ እንደምታዩት ሰሊጡን ጨመርን። ሰሊጡን ጨምረን አሁን እዚህ ጋር አያቃጥልም። ቶሎ ቶሎ እያልን በእጃችን እያድበለበልን ከረሜላውን እናዘጋጃለን ማለት ነው። የሰሊጥ ከረሜላ ቶሎ ቶሎ እያልን እርስ በራሱ እያያዝልናል። እንደዚህ እርጥበቱን ነገር ስንጨምር ቶሎ እንዳይቀልጥ ይሆናል። እርግጥ እንትን እንዳይል ስኳሩ ቶሎ እንዳይደርቅ ያደርግልናል። ነገር ግን ደግሞ የሰሊጣችንን shelf life ደግሞ በጣም አጭር ነው የሚሆንብን። ቶሎ የመበላሸት ብልሽት የማምጣት ነገር ያመጣል ማለት ነው። እንዲሁም ደግሞ የሰሊጥ ከረሜላው ደረቅ አይልም። የሆነ በጣም soft የሆነ ልስልስ ያለ ነገር ነው የሚሆነው። እንግዲህ candy ወይም ደግሞ ከረሜላ ብለን ስንል ደረቅ ያለ ነገር ነው። ጥርሳችን ላይ ከሽ ወይም ስብርብር የምናደርገው ነገር ስለሆነ የሰሊጥ ከረሜላውን በዚህ መልክ እናዘጋጃለን ማለት ነው። ቶሎ ቶሎ እያለን በእንደዚህ መልክ ስኳሩ እርግጥ ሊደርቅ ይችላል። ግን ደረቀብን ብለን ካሰብን መልሰን ልስልስ ባለ እሳት ላይ ጥደነው መልሶ እርስ በራሱ እንደገና ይያያዝልናል፣ ይላቀቅልናል፣ ወይም ደግሞ መድረቁን ይተወዋል።
በዛ ጊዜ በእንደዚህ መልክ እያደረግን ማድበልበል እንችላለን ማለት ነው። እንግዲህ የሰሊጥ ከረሜላ እንግዲህ ብዙዎቻችሁ የሰሊጥ ከረሜላን እንደምታስታውሱት ተስፋ አደርጋለሁ። ብዙዎቻችሁ የሰሊጥ ከረሜላን ታውቃላችሁ። እንዲሁም ደግሞ በተለይ ትምህርት በሚዘጋበት ጊዜ ስንቶቻችሁ ደግሞ የሰሊጥ ከረሜላ እየሰራችሁ ሸጣችሁ ነበረ ወይም ደግሞ ትሸጡ ነበረ በሚለው እስቲ ሀሳባችሁን share አድርጉኝ እላለሁኝ። እዩት እንዴት አሪፍ እንደሆነ የልጅነታችን የሰሊጥ ከረሜላ ማለት ነው። የሰሊጥ ከረሜላ አሰራሬ ይህንን ይመስላል። አሰራሬን ከወደዳችሁት like ማድረግ እንዳትረሱ። Like ስታደርጉልኝ ስራዎቼ በቀላሉ ለሌሎች እንዲደርሱ ይረዳኛል። Like በማድረግ አበረታቱ፣ ደግፉ። እንግዲህ ይህን የመሰለ የሰሊጥ ከረሜላ እንዴት ልዩ እንደሆነ ልነግራችሁ አልችልም። ደረቅ ያለ ነው፣ እንደ ከረሜላ ማለት ነው። በጣም ነው የሚጣፍጠው። ያው ይጣፍጣል ስንል ስኳር አለው፣ በደንብ ነው የሚጣፍጠው። ሰርታችሁ ሞክሩት፣ ለልጆቻችሁ ሰርታችሁ፣ specially በውጭ ሀገር ያላችሁ የልጅነታችንን የሰሊጥ ከረሜላ አሰራር በቀላሉ በቤት ውስጥ እንደዚህ ሰርተን ልጆቻችን ከውጭ ከረሜላ candy ነገር ከምንገዛ በዚህ መልክ ሰርተን ልንመግባቸው ልናበላቸው እንችላለን። በዚህ መልክ ሰርታችሁ ሞክሩት። ለእኔ ቻናል አዲስ ከሆናችሁ ቻናሉን subscribe፣ share፣ like፣ comment በማድረግ ቤተሰብ ሁኑ፣ አበረታቱ። እንዲሁ ደግሞ subscribe፣ share፣ like፣ comment እያደረጋችሁ ለምትደግፉኝ ለምታበረታቱኝ በሙሉ ከልቤ እያመሰገንኳችሁ እንዴት ልዩ እንደሆነ ልነግራችሁ አልችልም። ወደኋላ ልጅነቴን ነው ያስታወሰኝ የመለሰኝ። እናንተም እንደዛው እንደሚሆንላችሁ ተስፋ አደርጋለሁኝ። እግዚአብሔር ቢፈቅድ ብንኖር በሌላ በአዲስ ስራ እስክንገናኝ በያላችሁበት ሰላም ሁኑልኝ።